ኢየሱስ ይክበር። እንግዲህ ባለፈው ሳምንት የቤተ ክርስቲያን ተልእኮ መንፈሳዊ ወይስ ስጋዊ ማህበራዊ ወይም ሁለቱን ነው የሚያጠቃልለው በሚል ርዕስ መመልከታችን ይታወሳል። ከእግዚአብሔር ቃል በተወሰነ መልኩ በተለይ ከቤተ ክርስቲያን አጀማመር ጋር አያይዘን ሐዋርያት ስራ ላይ አይተናል። እንግዲህ ክርስቲያናዊ ስነ ምግባር በሚለው ውስጥ ስናይ አንዱ ወንጌልን መስበክ ነው የቤተ ክርስቲያን ተልእኮና ማቴዎስ 28 19 እስከ 20 ላይ ስናይ ወደ አሕዛብ ሁሉ ሂዱ ይላል። በተለይ ማርቆስ ለፍጥረት ሁሉ ይላል። ለፍጥረት ሁሉ ወንጌልን ስበኩ ይላል። ማቴዎስ ደግሞ ወደ አሕዛብ ሁሉ ይላል። አሕዛብ የሚለው በላቲን ethnos ይለዋል። Ethnos ማለት ደግሞ ያው ethnic group፣ የተለያየ ቋንቋ የሚናገሩ ህዝብ ወይም ደግሞ በአማርኛችን አህዛብ የሚለው ነው። አህዛብ የሚለውን ቃል ብዙ ጊዜ ለሁለት ነገር ነው የምንጠቀመው። አንደኛው አህዛብ ይሄ ከእስራኤላውያን context ከሄድን ከእስራኤላዊ ውጭ የሆነ ወይም በግዝረት ኪዳን ውስጥ የሌለ ያልተገረዘ ሁሉ አህዛብ ተብሎ ይታወቃል። ወይም አረማዊ ብለው ይሉናል። እንግዲህ መገረዝና አለመገረዝ ነው መካከላችን ላይ ልዩነትን የፈጠረው። ክርስቶስ ኢየሱስ ከመጣ በኋላ ደግሞ ባየነው ውስጥ እንግዲህ ወደ አሕዛብ ሁሉ ሂዱ ብሎ የሚለው የማቴዎስ context ስናይ የተለያየ ነገድ፣ ቋንቋ፣ ብሔር ምናምን በዓለም ላይ ያለ የተለያየ ቋንቋ የሚናገር ህዝብ ክምችትን ነው የሚያሳየው። እኛ ደግሞ በተለይ አማርኛው ላይ ኢትዮጵያውያን በጌታ ያልሆነን ሰው እሱ እኮ አሕዛብ ነው እንላለን። እስራኤላውያን እኛን ይሉ ነበር። እኛ በጌታ ከሆንን ደግሞ እሱ እኮ አሕዛብ ነው እያለን እንጠቀማለን። በዚህ ቦታ ላይ ግን ማቴዎስ 28 ላይ ወደ አሕዛብ ሁሉ ብሎ ሲል የተለያየ ቋንቋ ምናምን የሚናገሩ ህዝቦችን ጥርቅም ነው የሚያካትተው፣ ፓኬጅ ነው ማለት ነው። ስለዚህ እንግዲህ ሂዱ ወንጌልን ስበኩ ብሎ እንደማለቱ ወንጌልን ስንሰብክ ወንጌል ለሚለው ነገር በመጀመሪያ ያው ፍቺ ማግኘት ይጠበቅብናል አይደለ? ወንጌልን ስበኩ ሲል ምንድን ነው ወንጌል? በመጀመሪያ ያው መንፈሳዊ ነው ዓለማዊ ነው ብሎ ለማለት ወንጌል ማለት ምንድን ነው የሚለውን ነገር ማየት አስፈላጊ ነው። ወንጌል ብዙ ጊዜ ያው አንዳንዴ እንወዛገብበታለን። ወንጌል ማለት ያው የምስራች ማለት ነው። የምስራች ማለት ነው። የምስራች ማለት አዲስ ነገር፣ እንግዳ ነገር ሲኖር ለሰዎች የምስራች ተብሎ ነው የሚነገረው። ድሮ የምስራች ሲባል ምስር ብላ ወይም ምስር ብይ ይላሉ ተቀባዩ ሰው፣ እና I have good news እያልን ነው። የሆነ አዲስ ዜና፣ አዲስ ነገር ይዤልሻለሁ። አሁን እኛ ላይ what's up አይደለም የሚባለው። በሰለጠኑት ሀገሮች ደግሞ every greeting ራሱ what's up ሆነዋል። What's up ነው የሚሏችሁ እና የምስራች ይባላል። አሁን የምስራች የተባለው አጠቃላይ አዲስ የሆነው እንግዳው የሆነው ነገር ነው። የምስራቹ ግን በውስጡ የያዘው መልእክት አለው። አሁን ወንጌል የምስራች ነው ብለን ስንል ቀጥታ ሰዎች ወንጌል ክርስቶስ ነው ይላሉ። ሮሜ ጋር እንሂድ እስቲ። ሮሜ 1 ላይ እንሂድ። ሰዎች ያው የሚሉትን ክፍል ሮሜ 1:1 ላይ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ምን ሆነ ይላል? ተለየ። ለእግዚአብሔር ወንጌል፣ ለእግዚአብሔር ወንጌል። በሌላ የምስራች ነው በሚለው እንስማማለን። ወንጌል የማይስማማ ካለ አንድ ቁጥር ይጻፍ እስቲ። እሺ፣ እንግዲህ ለዚህ ለምስራቹ ተለየው ነው ጳውሎስ እያለ ያለው። ለምስራቹ ተለየው ይላል። ከዛስ ይህም ወንጌል ይላል። ይህም የምስራች በሉ፣ ምስራች የሚለውን አስገቡት በቦታው ላይ። ይህም የምስራች ወይም ዜና good news በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። አሁን good news፣ breaking news አይደለ? ያው ይሳኮር ቢሲ breaking news እያለ ይጠቀመዋል እንትን ላይ ጠዋት ጠዋት። Breaking news ኡ ምንድን ነው? ስለ ምንድን ነው የምትነግረን? ስለ ምንድን ነው የምታወራን ነው። Breaking news ማለት የምስራች እንደማለት ነው። Herald እንደሚባለው ማለት። ስለዚህ አሁን ስለ ምንድን ነው ተብሎ ሲጠየቅ ምንድን ነው የሚለው ምስራች ነጋሪው? የእግዚአብሔር ልጅ ኢየሱስ ክርስቶስ ተወለደ፣ ለሰው ልጅ ጠፍቶ የነበረው መድኃኒት ተገኘ። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ፣ ከሙታንም ተነሳ። ስለ ነው የሚለው፣ ስለ ልጁ ነው። ስለ ልጁ ነው። ምን የምስራች፣ ምን ወንጌል። አሁን የምስራቹ content፣ የወንጌሉ content ስለማን ነው የሚያወራው? ምንድን ነው በውስጡ የያዘው ነው? ስለ ክርስቶስ ኢየሱስ ነው። ሌላ ቦታ ላይ ጳውሎስ ሲናገር ወንጌልም ስለ ልጁ ስለ ኢየሱስ ክርስቶስ ነው ይልና ኢየሱስ ክርስቶስ እንደሞተ፣ ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛ ቀን ተነሳ። Good news ኡ ይሄ ነው። ስለ ካለ አጀንዳውን ነው። The way we preach፣ አሁን የምንናገርበት መንገድ ግን የምስራች እያለ ነው የምንናገረው። የምስራች የሆነበት ምክንያት ምንድን ነው? ሆኖ ስለማይታወቅ፣ ተደርጎ ስለማይታወቅ፣ በሰዎች ዘንድ ስለሌለ፣ አዲስ ስለሆነ ነው። ልክ አንድ ግኝት ሲያገኝ ሰው ያንን ግኝት እንደሚናገር፣ ይሄ ወንጌል የሚለው ልክ ለንጉስ ልጅ ሲወለድ በሚበሰርበት አይነት መልኩ የምስራች፣ የምስራች፣ የምስራች ወይም አዋጅ፣ አዋጅ፣ አዋጅ። አሁን ምንድን ነው አዋጁ? የሰዎችን ቀልብ ለማግኘት፣ የሰዎችን ቀልብ ለመሳብ የምንጠቀምበት ነው። ምንድን ነው ብሎ ሰው ጆሮ ይሰጠናል። ከዛ የምናገረው ስለምንድን ነው? ስለ ክርስቶስ ኢየሱስ ነው። ስለ መወለዱ፣ ስለ ሞቱ ሊሆን ይችላል፣ ስለ መነሳቱ ያካትታል። ስለዚህ ወንጌል የምስራች ነው ካልን የምስራች የሚለው ውስጡ ላይ ይዘት አለው፣ የሚነገር ነገር አለው። የምስራች ብዬ ስላችሁ ቀጥላችሁ የምትጠብቁት ምንድን ነው የሚነግረኝ ብላችሁ ነው የምትጠብቁት። ይሄ የምነግራችሁ ነገር አጀንዳው ነው ስለ ኢየሱስ የተባለው። ስለዚህ ምንድን ነው የሆነው ስለ ኢየሱስ? የኢየሱስን ታሪክ፣ የኢየሱስን ገድል፣ የኢየሱስን ዝና ነው የምናወራው። በወንጌል ውስጥ ምንድን ነው የምንሰብከው ብለን ካነሳን፣ ምንድን ነው መነሳት ያለበት ብለን ስንል ስለ ክርስቶስ ኢየሱስ። አሁን ሌላ ወንጌል አይደለ ጳውሎስ ያለው፣ እኛ ከነገርናችሁ ውጭ ሌላ ኢየሱስ ይላል። ምንድን ነው ሽፋኑ መያዝ ያለበት? ስለ ክርስቶስ ነው። በተለምዶ ይህንን መጽሐፍ ምን እንለዋለን? ወንጌል እያልን እንጠራለን አይደለ? አንድ ወንጌል ነው ያለው እንላለን። ሌላ ጊዜ ደግሞ ኧረ አራት ወንጌል ነው ያለን እንላለን። አሁን ወንጌላት ተብለው የተሰየሙ ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ናቸው። ወንጌል የተባሉበት ምክንያት የክርስቶስን ልደት ስለሚያበስሩ ነው። ለመጀመሪያ ጊዜ በብሉይ ኪዳን ለበርካታ ዓመታት መሲህ ይወለዳል የሚል ተስፋ ነበረ። ሕፃኑ ሳይቀር ያውቀዋል። እነ ናትናኤል ትዝ ይሏችኋል። መሲሁን አግኝተነዋል ብለው ሲነግሩት መሲሁን አግኝተነዋል እንዴ ከናዝሬት መልካም ነገር ይወጣልን ነው ያለው። ይሄኛው ሲነገር የነበረው መሲህ ምን ሆነ? ተወለደ። ለመጀመሪያ ጊዜ የምስራች ያበሰሩ እነማን ናቸው? እግዚአብሔር ዘፍጥረት 3:15 ላይ ከሴቲቱም የሚወለደው ብሎ ወደፊት እንደሚወለድ ቀድሞ የተናገረው እግዚአብሔር ነው። የመጀመሪያው ምስራች አብሳሪ ተስፋውን ተስፋው ሲፈጸም ግን የመጀመሪያዎቹ የምስራች አብሳሪዎች ማን ናቸው? መላእክት ናቸው። ሉቃስ 2 ላይ እንሂድ። ሉቃስ 2 ቁጥር 8 እንጀምር። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው። መልአኩ ምን አላቸው? እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። አሁን ምን እንደሆነ የምስራቹ አልጠቀሰም። ሲጀምር እንደጀመረ ምንድን ነው ያለው? የምስራች እነግራችኋለሁ። ምንድን ነው ምስራቹ? አሁን ምስራቹ ምን እንደያዘ ሲናገር ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ምን ሆኗል? ተወልዶላችኋልና። ተመልከቱ። ወንጌል የሚነገረው ይሄ እንትኑ ነው፣ መንገዱ ነው። የምስራች ማለት ነው ወንጌል። እንደውም አንድ እንትን ሳነብ gospel የሚለውን Godspell ይለውና God የእግዚአብሔር ታሪክ ብሎ ይለዋል። የምስራች የሚለው እንግዳ የሆነ ነገር ስትናገሩ፣ ከወትሮ የተለየ አዲስ ነገር ሲፈጠር የምትጠቀሙበት methodology መንገዱ ነው። ግን ምንድን ነው የሚነገረው ነገርስ? የሚነገረው ነገር እርሱ ነው ክርስቶስ። አያችሁ፣ የምስራች ነግራችሁ፣ የምስራች እዚህ ጋር የተባለው ወንጌል የሚለው ቃል ነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ምን የምስራች እነግራችኋለሁ አለ። ታላቅ ደስታ ለሕዝብ ሁሉ የሚሆን የምስራች ወይም ወንጌል እነግራችኋለሁ። ወንጌል ማለት የምስራች ማለት ነው። አያችሁ፣ የምስራች ማለት ደን ምንድን ነው ታዲያ የሚነገረው ነገር? መልእክቱ ምንድን ነው? የምስራች ያደረገው፣ ሚስጥር ያደረገው፣ ደስታ ያደረገው፣ እንግዳ አዲስ ያደረገው ምንድን ነው ሲባል መድኃኒት እርሱም ክርስቶስ ጌታ የሆነ ምን ሆኗል? ተወልዶላችኋል። አያችሁ፣ አሁን ማቴዎስ፣ ማርቆስ፣ ሉቃስ፣ ሳሟት ዮሐንስን ስንወስድ የክርስቶስ ኢየሱስን መምጣት፣ የክርስቶስ ኢየሱስን መወለድ፣ የክርስቶስ ኢየሱስን እድገት፣ የክርስቶስን ሞት፣ የክርስቶስን ትንሣኤ ስለሚያወሩ በጥቅል ወንጌላት ተብለው ይታወቃሉ። ለመጀመሪያ ጊዜ እንግዲህ ብሉይ ኪዳን ምንድን ነው መልእክቱ? መሲህ ይወለዳል። አዲስ ኪዳን ጋር ደግሞ ስንመጣ መሲህ ተወልዷል። ይሄ ወንጌላት ውስጥ ስንመጣ መሲህ ተወልዷል የሚል ነገር እናገኛለን። ወይም ይመጣል የተባለው መሲህ መጥቷል። Further ስንሄድ ደግሞ ከመወለድ አልፎ አድጎ ተሰቅሎ ሞቶ ከሞት ተነስቶ አድርጓል። አሁን ወንጌል ስለ ኢየሱስ ነው ብለን ስንል ሌላው ነገር ድንቅ ብርቅ ሊሆን አይችልም። ሰባኪም መስበክ ካለበት ወንጌል ብሎ ኢየሱስን ነው መስበክ ያለበት። ዘማሪም ምስራች ብሎ ካለ ማዕከል ማድረግ ያለበት መልእክቱ ክርስቶስ ላይ ነው። የሚያስተምረውም አምልኳችንም ኮንሰርታችንም ስብሰባችንም ማዕከል ሊያደርግ የሚገባ ለምን ያልሰሙ ብዙ ሰዎች ምድር ላይ ስላሉ ወንጌልን ይሰሙ ዘንድ ይገባል። ሲሰሙ ደግሞ ሊነገራቸው የሚገባ ስለ ዳቦ፣ ስለ እንጀራ፣ ስለ ዝና፣ ስለ ታሪክ ምናምን ሳይሆን ለሕይወታቸው ስለሞተው ጌታ ነው። ስለዚህ ወንጌሉን በሌላ ነገር አንሸፍን ከሚል አንጻር ነው ጊዜ ሰዎች ወንጌል ኢየሱስ ነው ምናምን ይላሉ። ስለዚህ ማዕከል መሆን ያለበት መሰበክ ያለበት ማን ነው? ኢየሱስ ክርስቶስ ነው። የሰው ዝና ምስራች መሆን አይችልም። ይሄ ቋንቋ፣ ብሔር መስበክ ምስራች አይሆንም። በሰው የተደረገ ነገር ምስራች ሊሆን አይችልም። ምንም የታወቀ መኪና መግዛት፣ ቤት መግዛት ምናምን ሊሆን አይችልም። ምስራች ሆኖ ሊነገር የሚችለው ያልነበረ አሁን ግን የተገኘ የመጣ የሰው ልጅ ለበርካታ ሺህ ዓመታት በኃጢአት ምክንያት ያለ ድነት ያለ ተስፋ ሲማቅቅ ነበር። አሁን ግን ሰዎችን ሁሉ ከኃጢአታቸው የሚያድን ምን ሆኗል? ተወልዷል ነው። እዚህ ይላችኋል ለማርያም ስሙንም ኢየሱስ ትይዋለሽ አለና ለምን ሲባል ሕዝቡን ከኃጢአታቸው ያድናቸዋልና። ሕዝቡን ከኃጢአታቸው። ስለዚህ ለኃጢአት መድኃኒት ተገኝቷል ነው መልአኩ እያለ ያለው። ዛሬ መድኃኒት የሆነው እርሱም ክርስቶስ ጌታ ምን ሆኗል? ተወልዶላችኋል። ይሄ ነው የምስራቹ ጭብጥ። አያችሁ፣ ስጦታ ጠቅልላችሁ ለሰው ሰጣችሁ። ሰውየው መጠቅለያውን ነው የሚያየው እንጂ ውስጡ ምን እንደሆነ አያይ። ውስጡን የሚያየው ግን ሲከፍተው ነው። ልክ የምስራች የምንለው ስጦታው ነው፣ መጠቅለያው ነው። መጠቅለያው gift እንደሆነ ያሳውቃል። ምን አይነት gift እንደሆነ ግን የምናውቀው ስንከፍተው ነው። ለሰዎችም የምስራች ስንል ሰዎች attention ሊሰጡን የሆነ ነገር ሊለኝ ነው ብሎ ይጠብቋቸዋል። ልክ እንደዛ ሲጠብቁ ግን ልታሳዩአቸው የሚገባው በመጠቅለያ ውስጥ ያለውን ክርስቶስን ነው። ለኃጢአት ዋጋ ተከፍሏል፣ ሞቶልሃል፣ ቆስሎልሃል፣ ሞቶ ከሞት ተነስቷል፣ በእርሱ ድነት ታውጆልሃል። ይህንን ስንነግረው ሰው wow ይላል ሰው። በስጦታው ከፍታችሁ ስታዩት እንደምትደነቁ ማለት ነው። ስለዚህ የምስራች የሚለው ቃል በቃል ወንጌል የሚለው ነው የሚተካው። የምስራች የተባለው ግን መልእክቱ እስካልተገለጠ ድረስ ምን እንደሆነ አይታወቅም። ስለዚህ ሊገለጥ የሚገባው መልእክት ማን መሆን አለበት ነው? ክርስቶስና ክርስቶስ የሰራው ስራ ነው መሆን ያለበት። የእሱ ጀግንነት፣ የእሱ ትልቅነት፣ የእሱ ርኅሩህነት፣ የእሱ አዳኝነት ነው መነገር ያለበት ነው። እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ስበኩ ብሎ ሲል የመጀመሪያው ነገር ለሰዎች የኃጢአት ዕዳ መከፈሉን ክርስቶስ ኢየሱስ ለኃጢአት ቤዛ ሆኖ መምጣቱን ነው የምናበስረው ማለት ነው። ከዛ ባለፈ እንግዲህ በሁለተኛነት the Great Commission ነው ይሄኛው የሚባለው ማቴዎስ 28 19 እስከ 20። The Great Commandment የሚባለውን ደግሞ ባለፈው ሉቃስ 12 ላይ ነው ያየነው። ባልንጀራህን እንደ ራስህ ውደድ በሚለው ውስጥ ባልንጀራዬ ማን ነው አለው። ራሱን ሊያመጻድቅ ወዶ ይላል።
ባልንጀራዬ ማን ነው ብሎ ጠየቀ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሄደ። ወንበዴዎች ቀጥቅጠው በሞት በሕይወት መካከል ጣሉት። ካህን አየ አለፈ፣ ሌዋዊ አየ አለፈ። ሳምራዊው ግን አዘነለትና ቁስሉ ላይ ዘይት አፍስሶ ቁስሉን ካሰረለት በኋላ አህያው ላይ አስቀምጦ ራሱ የሚጓጓዝበት አህያ ላይ ወስዶ ለጠባቂ ወይም ለመጋቢ ሰጠው። ለጊዜው እንደዚህ ነው፣ ስመጣ ደግሞ የቀረውን ከፍላለሁ ብሎ ሄደ። እንግዲያ ባልንጀራ የሆነለት የትኛው ነው? ብዙ ያደረገለት ብሎ ይላል። እና ከዚህ በመነሳት እንደ ቤተ ክርስቲያን ወይም እንደ አማኝ ተልኳችን መንፈሳዊ ብቻ ነው ወይ? ኢየሱስ ያድናል በሚል ብቻ ደግሞ ሰዎችን ወደ እግዚአብሔር መንግስት ማፍለስ እንችላለን ወይ በሚለው ነው ስናወራ የነበረው። እና ከዚህ በመነሳት ስለ ሰው ፍጥረት አንስተናል። ሰው ሲፈጠር ሁለት ክፍል አለው። Generally view ምናምን የሚባለውን ተውትና የሚታይና የማይታይ። የሚታየው አካላዊው ክፍል ሲሆን የማይታየው ደግሞ መንፈሳዊው ክፍል ነው። እንግዲህ በዚህ መልኩ ሰው ሁለት need አለው። ሁለት need አለው። የመጀመሪያው need መንፈሳዊ ነው። መንፈሳዊ ፍላጎት አለው። ምን ማለት ነው? የሰው ልጅ በኃጢአት ምክንያት ከእግዚአብሔር እንደመለየቱ ሁሌ ውስጡ ጎዶሎነት ይሰማዋል። ይህንን ጎዶሎነት ደግሞ መሙላት የሚችለው እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን በሕይወቱ ሲያስገባ ይሄኛው ጎዶሎነት ሙላትን ያገኛል። ከዚህ ባሻገር daily ደግሞ ከእግዚአብሔር ጋር ታርቆም እኛ እንደምናደርገው አይነት ማለት ነው ለመንፈሳዊው ሰውነት ዕለት በዕለት ቃሉን ካልተመገብን፣ ካልጸለይን፣ ህብረት ካላደረግን ምን እየሆንን እንሄዳለን? እየሞትን እንሄዳለን። መንፈሳዊው ማንነታችን እየቀጨጨ እየቀጨጨ ይሄዳል። ትናንትና edit እንዲያደርግ የአፋን ኦሮሞ መጽሐፍ የሰጠሁት አንድ ሰው ምን አለኝ፣ ደወለና አዲስ ነገር ዛሬ በየቀኑ share ያደርገኛል እና ዛሬ አዲስ ነገር ተማርኳል። ምንድን ነው ስለ ለምንድን ነው የምንጸልየው የሚል ርዕስ ስር ያስቀመጥኩት ነበርና ብዙ ጊዜ ከእግዚአብሔር ስለምንፈልግ ምናምን ነገር ነው ጸሎትን የምንጸልየው አለ። እና ዛሬ የተማርኩት ነገር አለ፣ ብትወዱኝ ትእዛዜን ጠብቁ ይላል አይደለ? አዎ። እኔ እኮ እግዚአብሔር ራሱ ይፈልገኛል፣ ከእሱ ጋር ህብረት እንዳደርግ ይፈልጋል። እግዚአብሔርን ከወደድኩት፣ አባቴን ከወደድኩት ከአባቴ ጋር ህብረት እንደማደርግ፣ አባቴን ፊቱ ማየት እንደምናፍቅ ሁሉ አባቴም ይናፍቀኛል። ስለዚህ ከእግዚአብሔር ጋር ራሱ የፍቅር የሆነ ህብረት እኮ ማድረግ አለብኝ። ይህንን የተረዳሁት ዝም ብዬ ግን በቃ ሲያስፈልገኝ ብቻ መጸለይ የሚለውን ነበረ ይዤ የሚሄደዋል። So ምን ልላችሁ ነው፣ መንፈሳዊው ህይወታችን ከእግዚአብሔር ጋር የተቆራኘ ነው። እላይም ስንሄድ የሚቀጥል ነው። ጳውሎስ ለጢሞቴዎስ እንዳለው ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይልና እግዚአብሔርን መምሰል ግን የአሁንና የሚመጣውም ነው ብሎ ይላል። ብረት ባነሳ፣ ጂም ብሰራ፣ የሚያስፈልገኝን ምግብ በየጊዜው እንትን ብል፣ አብይ አስገቡኝ እያለ ነው። እነዚህን ነገሮች ባደርግ ትንሽ ሰውነቴ ላይ የሚጨምረው የሚያመጣው ለውጥ ሊኖር ይችላል። መንፈሴ ላይ ግን የሚጨምረው ነገር የለም። ስለዚህ በመንፈሳዊው ረገድ እግዚአብሔር ጋር ያለን ህብረት በቃሉ፣ በጸሎት፣ አምልኮ፣ ከወንድሞች ጋር እንደዚህ አይነት ህብረት፣ ጥናት መንፈሳዊ ነገራችንን ያተልቀዋል። እንደዚሁ ደግሞ ስጋዊው ማንነታችን ደግሞ የራሱ የሆነ መብል ይፈልጋል። ሳልበላ መቆየት አልችልም። ይርበኛል፣ ይጠይቀኛል።
ያዛጋኛል። በሂደት አቅም እያጣው እሄዳለሁ። ያጠወልገኛል፣ መንቀሳቀስ ያቅተኛል፣ ያዞረኛል። አንድ ቦታ ቁጭ እላለሁ ወይ እጋደማለሁ። ነገሩ ሁሉ ልፍስፍስ ይሆናል ካልተመገብኩ። መንፈሳዊውም ላይ እንደዚህ ነው የሚሆነው። ሳታውቁት ነው እየመነመናችሁ የምትሄዱት። ክሳት በህይወታችሁ ላይ ይመጣል። So ስጋዊው need የየዕለት ነው። ኢየሱስ ለዚህ ነው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለ። ዕለት በዕለት ለስጋዬ መብል እንደሚያስፈልገኝ ዕለት በዕለት ደግሞ ለመንፈሳዊ ህይወቴ መብል ያስፈልጋል፣ ምግብ ያስፈልጋል። ስለዚህ ሰው ሁለት ማንነት ነው ያለው ወይም ፍላጎት አለው። ስጋዊ need ኡ አለ፣ መንፈሳዊ need ደግሞ አለ። አሁን መንፈሳዊውን need ኣችንን ነው እያሟላን ያለ ነው። በማዕዱ ላይ ነው ያለ ነው። ምናልባት ቲክቶክ ስለሆነ የሆነ image ልታስሉ ትችላላችሁ። ግን normally ቁጭ ብለን የእግዚአብሔር ማዕድ ላይ ቃሉን እየተመገብን ነው። እግዚአብሔር በመካከላችን አለ። ሳወራችሁ እግዚአብሔር በቃሉ በኩል እያወራን ነው። ቃሉን ስናስብ እግዚአብሔርን እያሰብን፣ እግዚአብሔር ደግሞ ቃሉ ባለበት አለ። ቃሉ በሚፈሩት በዳኑ ሰዎች መካከል ከተነሳ እግዚአብሔር ከቃሉ ጀርባ ይቆማል። ስለዚህ ይሄ ሁለት ፍላጎት ልንነጥለው በቃ መንፈስ ብቻ ብዬ ብል በስጋ ይሞታል ይሞታል። እግዚአብሔር ደግሞ ለመንፈሱ መያዣ ነው ስጋችንን የሰራው። ስለዚህ ስጋዬን ጤንነት ካሳጣሁት ስጋዬ እየደከመ ይሄዳል። ተመጣጣኝ ምግብ ካልበላሁ፣ ሲያመኝ ካልታከምኩ፣ ንጽህናዬን ካልጠበቅኩ፣ ከየትኛውም መጠለያ ውስጥ ራሴን ካልሰወርኩ ልታመም እችላለሁ። አያችሁ፣ መንፈሳችን በስጋችን ላይ ስጋችንም በመንፈሳችን ላይ interdependent ነው። ስጋዬን ብቻ ባጠበድለው መንፈሴ ይጠወልጋል። መንፈስ ብቻ ብዬ ብል ደግሞ ስጋዬ እየመነመነ ወደ ሞት ያመጣኛል። ስጋዬ ካልኖረ መንፈሴ ምድር ላይ አይኖርም፣ ወይም ነፍሴ አትኖርም። ቻው፣ ይለያያሉ። ስለዚህ balance የሆነ ህይወት መኖር ይጠበቅበታል። ሰው ለስጋው እንደሚያስፈልገው ሁሉ ለመንፈሳዊ ህይወቱም እንደሚያስፈልገው ማወቅ አለበት። እንደውም የበለጠ የእግዚአብሔርን ፈቃድ ለማድረግ ሰው መንፈሳዊ ነገሩ ላይ serious የሆነ ተከታታይ ነገር ቢያደርግ ስጋ መር ከመሆን ይልቅ መንፈስ መር ወደ መሆን ይመጣል። ወይም መንፈሳዊ ሰው የሚለው በትክክል ይታይበታል ማለት ነው። ቆሮንቶስ ላይ ትዝ ይላችኋል። ስጋዊ ሰው፣ መንፈሳዊ ሰው እያለ ፍጥረታዊ ሰው እያለ ያስቀምጣል። ፍጥረታዊ ማለት እንደተፈጠረ ያለ ዳግመኛ ያልተወለደ ሰው ነው። ስጋዊ ደግሞ ዳግም ተወልዶ አንድ ወቅት ላይ እድገቱ የቆመ ሰው ጌታን ተቀበለ፣ ደህንነት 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 ጀምሬያለሁ ብሎ አጀንዳ ይዞ ሄደ ምናምን ተማረ፣ ደህንነት ጨረሰና ተጠመቀ። ከዛ ቆመ። ደቀ መዝሙርነት ትምህርት የለም፣ ደቀ መዝሙርነት ህይወት የለም። በቃ ተጠምቄያለሁ፣ ካርኒ ቆርጫለሁ፣ መንግስተ ሰማያት መግቢያ በሚል እሳቤ ቆመ። ይሄ አይነቱ ሰው አያድግም። ቀጥሎ የመማር ፍላጎትም የለውም። ምን አድርጓል? ራሱን ጣራ ላይ የደረሰ አድርጎ ቆጥሮታል። በቃ እድገት እዚህ ድረስ ነው ብሎ ገድቧል። ስለዚህ እንዳደገ ነው ራሱን የሚቆጥረው። መጽሐፉ ደግሞ ልጆችሽ ከእግዚአብሔር ምን ይሆናሉ? የተማሩ ይሆናሉ ይላል። ከእግዚአብሔር ደግሞ ትምህርት ምርቃት የለውም፣ graduation የለውም። በየዕለቱ እየተማርን እየተማርን እያደግን የምንሄድበት የለም ምርቃት። Perfection ሲመጣ ነው እሱ። ስለዚህ ከእግዚአብሔር መማር ሲያቆም ሰው ስጋዊ ይሆናል። በቃ ራሱን እንዳደገ እንደተማረ ምንም እንደማያስፈልገው እኔ ምናምን አይነት ከጀመረ ከወንድሙም አይማርም። በነገራችን ላይ መንፈሳዊው ነገር ከተማሩ ሰዎች ብቻ አይደለም የምንማረው። ማለትም ትልልቅ ቦታ ከደረሱ እንዲህ እንትን አለው ከሚባል ብቻ ከትንሹም ሰው ነው የምንማረው። እግዚአብሔር በአንድም በሌላም ይናገራል አይደል የሚለው። በሆነም ቢንተባተብም ሰው ውስጥ የምትማሩት ነገር አለ። ዛሬ የመጣ ሰው ሲያወራችሁ የሆነ quality ታያላችሁ። አይገርምም? ትናንት ነው ወደ ጌታ የመጣው፣ ግን በንግግር ውስጥ ይህን ነገር አስተዋልኩ ትላላችሁ። ራሱን በቃ ያከተመለት ምናምን ሊቀ ሊቀ ምናምን ሊቃንም ምናምን እንደሚባለው ሊቀ ሊቃናት አይነት አድርጎ የቆጠረ ሰው ደግሞ ሁልጊዜ እሱ አስተማሪ ነው፣ ሌላው ተማሪ ነው። እግዚአብሔር በተለያየ አቅጣጫ ያስተምራል። በተለያየ በእብድ እንኳን ያስተምራችኋል እኮ እግዚአብሔር መንገድ ላይ በሕፃናት ያስተምራል እግዚአብሔር። ስለዚህ መንፈሳዊው ነገር እዚህ ጋር ስለቆመ ይሄኛው ሰው ስጋዊ ይሆናል፣ ስጋ መር ነው የሚሆነው። ስለዚህ እንዲህ አይነቱ ሰው church ውስጥ ተከራካሪ፣ ተጨቃጫቂ፣ ተሳዳቢ፣ ዱለኛ፣ ሐሜተኛ ምናምን። እስቲ church ውስጥ ተመልከቱ። አብዛኛው ጴንጤ አሁን ምን አይነት ነው? Social media ራሱ ይመሰክርልናል። ምን አይነት ነው? ደቀ መዝሙር ሆኖ የደቀ መዝሙርነት ህይወት የሚመራ ነው ወይስ እዚህ ስጋዊ ያልኩት ላይ ጥምቀት ተጠምቆ ያቆመ ወይ መዘምራን ውስጥ group ውስጥ የገባ ወይ ልሳን ተናግሮ ነገር ሁሉ አክትሟል እዚህ ላይ አድጌያለሁ ብሎ ያቆመ ነው ወይስ የደቀ መዝሙርነት ህይወት የሚመራ አይነት ህይወት የሚመራ ሰው ነው ያለው church ውስጥ? በቤተ ክርስቲያን ደረጃ እንኳን ብትጠይቁ ይህን ያክል ሰዎች የደቀ መዝሙርነት ትምህርት ሰጥተን ደቀ መዝሙር ሆነዋል የሚል አቅርቡ ቢባል የሚቀርብ ያለ አይመስልም። ለምን? Target ኣችን ሰዎችን ቶሎ ብለን አምጥተን ማጥመቅ፣ choir ግባ፣ እንትን ግባ፣ ምናምን ግባ። Choir ውስጥ እንዴት ነው የሚያገለግለው? ስለ አገልግሎት መማር አለበት። ጸሎት ህብረት ውስጥ ሲገባ ምንድን ነው እንዴት ነው የሚያገለግለው? ስለ አገልግሎት ጥቅም፣ ክብር፣ ቅድስና ምናምን የመንፈስ አንድነት እንደዚህ አይነት ነገሮችን ካላወቀ አምጥታችሁ ቀላቅላችሁ ነገ እንደለመደው መስሎት ብዙ ሊያጠፋ ይችላል። የጸሎት ቡድን በቤተ ክርስቲያን ውስጥ በጣም ቁልፍ ቦታ ነው። ሚስጥር መጠበቅ የሚፈለግበት ቦታ ነው። ሰዎች ድካማቸውንም ብርታታቸውንም ጸልዩልኝ፣ ጌታ እንዲረዳኝ እንዲያወጣኝ ብለው የሚያቀርቡበት፣ እንደገና ደግሞ በሆነላቸው ነገር እግዚአብሔርን አመስግኑልኝ ብለው የሚሉበት ነው። በቤተ ክርስቲያን አስተዳደር በረኝነት በኩል ርዕሶች ሊመጡ ይችላሉ። አበበና አስቴር ተጋጭተዋል፣ በትዳራቸው መካከል ትንሽ ችግር ተፈጥሯል ተብሎ የሚመጣውን ነገ ደግሞ ከዛ ከጸሎት ወጥቶ ሄዶ ለደመቀ ጓደኛው ደግሞ አይገርምም አበበና ከበደ እኮ እንዲህ ሆነው ይኸው ስንጸልይበት አንዴ ነበር የሚል ከሆነ ይሄ የጸሎት ሰው አይደለም። ተራርገን የምናስበው ቤተክርስቲያን ውስጥ የጸሎት አገልግሎት ነው አይደል? ትልቅ ግን choir ዲያቆን እሑድ እሑድ ለብሶ ቁጭ በል ተነስ ብሎ የሚባልበት ስለሆነ ማለት ነው። የቤተ ክርስቲያን የጀርባ አጥንቷ የጸሎት ቡድን ነው። የጸሎት ቡድን ውስጥ ግን የሚገባ ሰው በመጀመሪያ ሚስጥር ጠባቂ መሆን ይጠበቅበታል። ሸክም ሊኖረው ይገባል። ለሌላው ለመማለድ ነገሩትም አልነገሩትም መንፈስ ቅዱስ ውስጥ ያመጣል ብሎ በግሉም መጸለይ የሚችል፣ ህብረቱም ላይ እስቲ ለከሌን ጸልይ በውስጥ ይመጣል ከሌ ብሎ የሚል እንጂ የሰማውን ሁሉ ወስዶ ለማማት ለመተቸት የሚሮጥ አይደለም። በእንደዚህ አይነት መልኩ ያልተሰራ ትውልድ ልምሻ ነው። የለም በቃ ሬሳ ነው church ውስጥ የሰበሰብነው ማለት ነው። ሰውየው እንዳለው ቀብር ላይ ስነ ስርዓት ሲያስፈጽም ይህ ሬሳ አላሉ ለ20 ዓመት የቤተ ክርስቲያኔ አባል ነበረ አለ። ፓስተሩ የአባሉን የቀብር ስነ ስርዓት እያስፈጸመ ይህ ሬሳ፣ ይህ ሰው 20 ዓመት ሙሉ ቤተክርስቲያን ውስጥ ሲኖር ሬሳ ነበረ፣ ድሮውንም ሬሳ ነው ነው፣ ያው አካል አይደለም ብልት አይደለም እያለ። ስለዚህ ሰዎች ጥምቀት ላይ choir መግባት፣ ጸሎት ቡድን መግባት ላይ ካቆሙ ስጋዊ የሆነ ህይወት ነው የሚመሩት። ጳውሎስ እዛው ቆሮንቶስ ላይ ሲናገር መንፈሳዊ ሰው ግን ይላል። መንፈሳዊ የሚባል አለ ማለት ነው። ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ስለ ስጋውያን ሲናገር አንደኛ ቆሮንቶስ 3 ላይ ክርክር፣ ቅናት ምናምን ምናምን ስለሚኖርባችሁ ስጋውያን አይደላችሁም ወይ ይላቸው። Body ruled ናችሁ፣ ስጋ ነው የሚመራችሁ ነው። አያችሁ፣ መንፈሳዊ ስትሆኑ ደግሞ Sorry ስልክ ገብቶ ነው። መንፈሳዊ ስትሆኑ ከዚህ ትወጣላችሁ። ነገሮችን መመርመር፣ መንፈሳዊነትን መከታተል፣ ለሌላው መራራት፣ ለሌላው ማዘን፣ ለሌላው መጸለይ፣ ከነዚህ ነገሮች መራቅ አይነት ነገሮች ይመጣሉ። So እንግዲህ እግረ መንገዴን የእኛም ቤትም ነው የነካሁት፣ focus ኣችን የቤተ ክርስቲያን ተልእኮ የሚል ቢሆንም ማለት ነው። ሰው እንግዲህ ሁለት አይነት ፍላጎት አለው። መንፈሳዊ ፍላጎት አለው፣ ስጋዊ ፍላጎት አለው። ስጋዊ ፍላጎት ውስጥ ብዙ የሚጠቀሱ ነገሮች አሉ። ይሄ self esteem ምናምን ምናምን አብርሃም ማስሎው የሚባል ሰውዬ አስቀምጧል። ሰዎች ስጋዊ ፍላጎታቸው እንትን ብሎ መጀመሪያ የሚያደርጉት፣ ቀጥሎ የሚፈልጉት፣ ሶስተኛ ምናምን እያለ ያስቀምጣል። So ወንጌል መስበክ ከሆነ የቤተ ክርስቲያን ተልእኮ፣ የአማኝ ተልእኮ ከስጋዊ ፍላጎት ውስጥ አንዱ ዳቦ ነው። ዳቦ ነው እና ሰውን ኢየሱስ ያድናል ብቻ በማለት ልናተርፈው እንችላለን። እንደው አፉንስ በዳቦ እንዲያላውስ ማድረጉ በር ሊሆን አይችልም ወይ? ወይም የቤተ ክርስቲያን ተልእኮ ያድናል ብቻ ላይ ነው ወይ የተንጠለጠለው? እርቃንን ማልበስ፣ ለተራበ መቁረስንስ አይመለከትም ወይ የሚለው ነው ሳምንት ስናይ ነበረ። እና ለዚህ ምሳሌ የሚሆኑ ነገሮች ከመጽሐፍ ቅዱስ ተመልክተናል። የመጀመሪያው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በነበረው የምድር አገልግሎቱ መንፈሳዊውን ነገር የእግዚአብሔርን ቃል ካስተማራቸው በኋላ ማቴዎስ ላይ ሄደን ስናይ እረኛ እንደሌላቸው ነው የሚለው አይደለም። ተጥለው አየና አዘነላቸው ይላል። ማቴዎስ 9 ቁጥር 35 ጀምሮ ላንብበው። 9:35 ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል፣ የማንን ወንጌል? የመንግስትንም ወንጌል እየሰበከ በሕዝብ ያለውን ደዌና ሕማም ሁሉ እየፈወሰ ይላል። ተመልከቱ፣ የስጋ ፈውስ physical ነው። ይህንን ያደርግ ነበር፣ ወንጌልንም ይነግራቸው ነበር። ከዛስ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው፣ ተመልከቱ፣ ተጨንቀው ተጥለው፣ ተጨንቀው ተጥለው። ይሄ ተጨንቀው የሚለው ከአእምሮ ጋር ይያያዛል አይደል? አእምሮ ነገር ደግሞ ከነፍስ ጋር ይያያዛል። Psychological problem ም ነው ይሄ ነገር። እንደገና ተጥለው የሚለውም ደግሞ ፈላጊ የላቸውም፣ የሚራራላቸው፣ የሚሰበስባቸው፣ የሚያዝንላቸው የላቸው። እውነት ነው፣ እረኛ አልባ ነበሩ።
ስለዚህ ምንድን ነው የሚለው? እረኛ እንደሌላቸው በጎች ነው የሚለው። እንደውም ተጨንቀው ተጥለውም ነበርና አዘነላቸው ይላል። He moved with compassion። እንግሊዝኛው የያዘ ሰው ቢያነብልን ደስ ይለኛል። ቁጥር 36።
ስንት? 36 ነው?
9 ማቴዎስ።
ማቴዎስ 9 ነው አይደል?
አዎ።
9:36። When he saw the crowds, he had compassion on them because they were harassed and helpless, like sheep without a shepherd.
Helpless ይላል። እስቲ ድገም።
Shepherd ነው የሚለው። Okay.
ቁጥሩን ድገመው። When he
When he saw the crowds ነው የሚለው። He had compassion on them because they were harassed and helpless, like sheep without a shepherd.
እሺ፣ compassion የሚለውን ቃል አዘነላቸው የሚል፣ by the way Compassion International በዚህ ቃል ተመስርቶ የተሰራ ድርጅት ነው። Motto ውም ድህነትን በኢየሱስ ስም እናጠፋለን በአይነት ነገር ነው እና base ያደረገው ኢየሱስ አሁን ያደረገውን ነገር ተመስርተው ሊሳኮ አንተን በለው mute። ምንድን ነው የሆነው እዚህ ቦታ ላይ? ተጨንቀው ተጥለውም ነበርና አዘነላቸው። ከዛስ አዝኖ ብቻ ከንፈሩን መጥቶ አልተወም። ውይ ሲያሳዝኑ ምናምን በጣም ነው ያሳዘኑ፣ አንጀቴን በሉኝ ብሎ አልተወም። ቀጥሎ ምንድን ነው ያደረገው? በዚያን ጊዜም ደቀ መዛሙርቱን መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሰራተኞች እንዲልክ ለምኑት አላቸው ብሎ ይላል። አሁን ዮሐንስ ጋር ያለው more ደግሞ ተብራርቶ እናገኛለን። ዮሐንስ ጋር እንሂድ። ዮሐንስ 6 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓል ፋሲካም ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ፣ crowd ያለው ማለት ነው፣ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራ ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል? ይህ ምን ይሆናል አለው። ኢየሱስም ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 ያህል ነበር ብሎ እንግዲህ ኢየሱስ ክርስቶስ እንደመገባቸው ይናገራል። ማርቆስ ውስጥም አለ ይመስለኛል እና እስቲ ማርቆስ ጋር ያለውን ሌሎች ወንጌላት ላይ ያለውን እንመልከት ሄደን።
ያገኘ ሰው ሊያወጣ ይችላል። እሺ፣ ማርቆስ 6 ቁጥር 34፣ ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። መንፈሳዊ ኒዳቸውን ያሟላ ነበር። በዚያን ጊዜም ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ፣ ተመልከቱ፣ ደቀ መዛሙርቱ የነበራቸው mentality ተመልከቱት። ኢየሱስ ደግሞ የነበረው፣ እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን እንዲበሉም እንስጣቸውን አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውና 50 50ው እየሆኑ በየተራ ተቀመጡ። አምስቱን እንጀራ ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ምን አደረገ ይላል? ሰጠ ይላል። አሁን እስቲ የማቴዎስ 14ን ደግሞ እንመልከት። I think ማቴዎስ 14 ያ ማቴዎስ 14 ከ13 ጀምሮም ስንመለከት ኢየሱስ ተመሳሳይ ነገር ሲያደርግ እናያለን። የሉቃሱን ማን ነው የሚያወጣልን? ሉቃስ ላይ ደግሞ የማቴዎሱ 14 ምንድን ነው የሚለው? 14 14፣ ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ ይላል። በመሸም ጊዜ ወደ ደቀ መዛሙርቱ ወደሱ ቀርበው ተመሳሳይ ቦታ ምድረ በዳ ነው፣ ሄደው ምግብ ይፈልጉ ብሎ አለ። እናንተ ስጧቸው ብሎ ተመልከቱ። አሁንም ከምግብ ጋር አስመልክቶ የደቀ መዛሙርት እይታ ሄደው ይግዙና ይብሉ ነው። እርሱ ግን እናንተ ስጧቸው፣ እናንተ ስጧቸው ይላል። እሺ፣ ሉቃስ ላይ ይህን ተመሳሳይ ታሪክ ማንም ያወጣልን?
9:10 ላይ ነው አይደል?
ሉቃስ አግኝተዋል? እንደዚህ
ሉቃስ 9:10 ላይ ነው የሚጀምረው።
እሺ።
When the apostles returned.
Yeah. በቃ አሁን ሁሉም ወንጌል ላይ ይህ ታሪክ ተጠቅሶ ታያላችሁ እና ኢየሱስ ክርስቶስ seriously ያየው ነበር። ስጋዊውንም ፍላጎት ይፈውሳቸው ነበር፣ ያስተምራቸው ነበር። ከዛ በኋላ ወደ ቤታችሁ ሂዱ አይልም። የሚያስፈልጋቸውንም ነገር ኤኮ እያደረገ ነው።
አዎ።
እንግዲህ ክርስቶስ ኢየሱስ በነበረው አገልግሎት ውስጥ ስጋዊ ፍላጎት ወይም ምንድን ነው የሚባለው ለስጋ የሚያስፈልገውን ነገር reject አላደረገም። ከዛ ሄደን ሐዋርያት ስራ ውስጥ አይተናል። ሐዋርያት ስራ አዲስ generation ነው። ቤተ ክርስቲያን የሚል አዲስ family መመስረቱን ያሳየናል። የቤተ ክርስቲያንን ልደት ምዕራፍ 2 ላይ እናገኛለን። እዚሁ ምዕራፍ 2 5,000 የሚያህሉ ሰዎች ወደ 120ዎቹ ሲጨመሩ ምን ነበረ የሆነ የነበረው? ቁጥር 41 የሐዋርያት ሥራ ምዕራፍ 2 41 ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3,000 የሚያህል ነፍስ ተጨመሩ ይልና በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። የነበረውን ነገር ነው የሚያሳየው። ከዛ ቀጥሎ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ብሎ ይላል። Welcome መስኪ። Then የሐዋርያት ሥራ ምዕራፍ 4 ጋር ስትሄዱ ያላቸውን ሁሉ በቀጥታ አምጥተው ሐዋርያት እግር ስር ሲያስቀምጡ ታያላችሁ። ሐዋርያት ሥራ ምዕራፍ 6 ላይ ስንሄድ የደቀ መዛሙርት ቁጥር እየበዛ እንደመሄዱ እሮሮ መሰማት ጀመረ። ከግሪክ የመጡ አይሁድ በይሁዳ የሚኖሩትን አይሁዶች ከሰሱ። በማዕድ አገልግሎት መበለቶቻችንን ይበድሉብናል በሚል። በዚህ ጊዜ እነ ጴጥሮስ ቅሬታቸውን ተቀበሉና እኛ አሁን የእንጀራን ጉዳይ ምናምን ላይ ጊዜ አናባክንም፣ ከመካከላችሁ ግን ሰባት ሰዎች እምነት መንፈስ ቅዱስ የሞላባቸውን ሰዎች ምረጡ፣ እነሱን እንሾማቸዋለን ለዚህ ነገር ብለው ሰባት ሰዎችን በዲቁና አገልግሎት ለመጀመሪያ ጊዜ ሲሰይሙ እናያለን። So የዲቁና አገልግሎት ከቤተ ክርስቲያን እድገት ጋር ተያይዞ ብቅ ሲል ታያላችሁ። ይሄም የሚያሳየው ቤተ ክርስቲያን ሁለት መልክ ያላት መሆኑ፣ አንደኛው መንፈሳዊው የማይታየው መልክ ነው። ሁለተኛው ደግሞ ድርጅታዊው መዋቅር ነው ወይም አጥቢያዊ መልክ ነው። ሁላችንም በጌታ የዳንን ሰዎች የትኛውም ዓለም ላይ የምንተዋወቅ የማንተዋወቅ የማትታየው ቤተ ክርስቲያን በሚል ውስጥ እንካተታለን። አንድ አካባቢ ላይ ደግሞ የምንተዋወቅ ሰዎች አንድ ላይ ተሰብስበን ጌታን ስናከብር በሚታይ መልኩ በሚታይ ገጽታ አጥቢያዊ ወይም ድርጅታዊ መዋቅር ውስጥ ተያይዘን እንኖራለን። አብረን እንመገብ እንችላለን። አብረን እናመልካለን። አብረን እንሰራለን፣ እንገናኛለን ምናምን። እድር ሊኖረን ይችላል። ቀብር ላይ እንገኛለን፣ ሰርግ ላይ እንገኛለን፣ ደስታ፣ ሀዘን ምናምን፣ የታመመ ሰው እንጠይቃለን። ስለዚህ ድርጅታዊው መልክ አሁንም ከቤተ ክርስቲያን እድገት ጋር ተያይዞ መጥቶ በነ ቲቶ በነ ጢሞቴዎስ መልእክት ላይ እንደምናነብ ቤተ ክርስቲያን ሌላ አገር ላይ ስትተከል ጳውሎስ ቲቶን ወይ ጢሞቴዎስን እያቀያየረ ይልካቸዋል የማደራጀት ስራ እንዲሰሩ። ስለዚህ ሄደው የማደራጀት ስራ ሲሰሩ ቤተ ክርስቲያን ለጊዜው ገና ስላላደገች ሽማግሌ ትንሽ መንፈሳዊ ነገሩ ጥሩ የሆነ፣ እግዚአብሔርን የሚፈራ፣ ከክፋት የራቀ፣ መልካም ምስክርነት ያለው ሰው ከሰው መካከል ሊመረጥና ኮሚቴ ወይም ሽማግሌ ተብሎ ይሾማሉ። አሁን ከዲያቆናት አልፎ ደግሞ አሁን የሽምግልናው አገልግሎት መጣ ማለት ነው። አስተዳደራዊው ነገር አጥቢያ ውስጥ የግድ ሰው እስካለ ድረስ፣ ሰው እስከተሰባሰበ ድረስ፣ ሰው እስከተገናኘ ድረስ ድርጅታዊ መልክ ሊኖረው ግድ ነው። አለዛ ጋጠ ወጥነት ነው የሚበዛው እና እነዚህ ነገሮች እየተዋቀሩ መጡ። ስለዚህ መንፈሳዊው ዘርፍ ላይ ሐዋርያቱ ነቢያቱ ይንቀሳቀሳሉ፣ ይሰራሉ፣ ይሰብካሉ፣ ምን ይላሉ። እንግዲህ ይሄ እያለ ከመንፈሳዊው ጎን ለጎን ጳውሎስ የወንጌል ማህበረተኛ ብሎ ያለዋል እና በሳምንቱ የፊተኛው ቀን አጠራቅሙና ሳምንቱ ሙሉ የሆነ ቀን ላይ ይዛችሁ ኑ ይላል። ያጠራቀሙትን ነገር ይሄኛው አጠራቅሞ ይዞ የሚመጡት ነገር በቤተ ክርስቲያን በምዕመናን መካከል ያሉ ድሆችን ለመርዳት የሚደረግ አገልግሎት ተመልከቱ። ይሄ ብቻ አይደለም። ረሃብ ምድር ላይ እንደሚመጣ አጋቦስ ሲናገር በኢየሩሳሌም ላለችው ቤተ ክርስቲያን ወይም ምዕመናን እርዳታ በአንጾኪያ ተሰባስቦ ተልኮ ነበር። ትግራይ ላይ ጦርነት ነው። ትግራይ ላይ ረሃብ ነው። ለምሳሌ ነበረም አይደለ? ጦርነት ብዙ የተመሰቃቀለ ነገር ላይ ነው ያሉት። በጦርነት የወደመ አካባቢ ስለሆነ ከብዙ አቅጣጫ ተጎድተዋል። እንዲህ አይነት ነገር ሲፈጠር ይሄ አንድነት ቢኖር፣ ይሄ ስጋዊነት፣ ይሄ ዘረኝነቱ ነገር ባይኖር ምን እንደሚደረገው አዲስ አበባ ላይ ያሉ አጥቢያዎች የሚያስፈልገውን ነገር አንድ ላይ አዋጥተው ምን ማድረግ ይችሉ ነበር? እዛ አካባቢ ላሉት መላክ ይችላሉ። እንደ ቤተ ክርስቲያን ከቤተ ክርስቲያን ጋር አያይዘው ከቤተ ክርስቲያን ውጭ ያሉ ሰዎች ደግሞ ወደ ቤተ ክርስቲያን በመምጣት የዚህ እርዳታ ተጠቃሚ እንዲሆኑ ቢደረግ ለወንጌል በር ይከፍታል። Then ኦ እግዚአብሔር አሰበን፣ ለካ ዘረኛ ያልሆኑ ሰዎችም አሉ፣ አድመኛ ያልሆኑ ሰዎችም አሉ የሚል mentality ሰዎች ውስጥ ያስቀምጣል። ቤተክርስቲያን ሲጀመር ከየትኛውም ነገድ፣ ቋንቋ ተኮር፣ ብሔርተኝነት ተኮር የሆነ ፖለቲካ ነፃ ነው መሆን ያለባት። ቢያጠፉ እንኳን ሀይ ልትል ይገባል። Advise ልታደርግ ይገባል፣ መንግስት እንኳን ቢሳሳት። ነገር ግን በአብዛኛው እኛ ሀገር ያለው ነገር mixed ነው። ይሄኔ ነው በትክክል መዳናችን ከራሱ ጋር አንድነት እንዳለን የሚታወቀው። እንዲህ አይነት አገር አቀፍ ችግር ሲፈጠር ገለልተኛ ሆነን ሌላውን የተጎዳውም ሲቪል ማህበረሰብ መድረስ ማገዝ ስንችል በዚህ ነው ራሳችንን ልንገልጥ የምንችለው። አሁንም የምለው ነገር ይሄንን፣ የተለያዩ ችግሮች በተለያየ አካባቢ ሊፈጠሩ ይችላሉ። ፖለቲካዊ ይዘት ሊኖራቸው ይችላል። እኛ አሁን ፖለቲካውን አይደለም የምንሰራው። ቤተ ክርስቲያን በፖለቲካ ምክንያት በተለያየ ግጭት ምክንያት በመሀል ላይ የሚጎዳውን ሲቪል ማህበረሰብ ማገዝ አለባት። በዚህ ሁኔታ ውስጥ የእግዜር ያለ የት ነው ያለው የሚል ስንት ነው ያለው የሚያለቅስ ዳቦ መብላት ስላቃተው። እኔ ስልኬ ለአንድ ሰዓት ከጠፋ በጣም ነው የሚጨንቀኝ። መብራት ሲጠፋ ባንቃቸው ደስ ይለኛል። መብራት ኃይል ውስጥ የሚሰሩ ሰዎች አያችሁ፣ life ኣችን attached ሆኗል ከቴክኖሎጂው ጋር። ዝንተ ዓለም ደግሞ መብራት ሳያዩ የሚኖሩ አሉ። እኛ ቲክቶክ አንድ ቀን ከተቋረጠብን ድብልቅልቃችን ይወጣል።
ምንም ቲክቶክ ደግሞ ሳያዩ፣ ማህበራዊ ሚዲያ የሚባል ሳያዩ፣ ስልክ እንኳን መነጋገር አቅቷቸው ደግሞ የሚኖሩ አሉ። ተውት፣ አሁን ቴክኖሎጂውን ይሄ የቅንጦት ነው፣ ተጨማሪ ነው። ግን ዳቦ ከበሉ ስንት ጊዜ ይሆናቸው? አፋቸው የሚሸት፣ አንጀታቸው የታጠፈ፣ ዋና እየጻፈች ነው፣ አፈር መመገብ ደረጃ ድረስ የደረሱ አሉ። እንዲህ አይነት ወቅት ላይ ጎልተን የማንወጣው ለምንድን ነው? ስለተቀየጥን ነው፣ ስለተደባለቅን እንጂ በልዩነት ገለልተኛ ሆነን የምንኖር ቢሆን በገለልተኛነት ሄደን ሲቪሉን ማህበረሰብ መመገብ፣ ማልበስ፣ ማጠጣት እንችላለን። ይህ አቅም አልጠፋም። ግን ሁሉም ተቀይጦና ተቀላቅሎ የጎሪጥ ነው የሚተያየው። ራሱም እዚህ ውስጥ ይጣላል። Church ውስጥ እኮ የብሔር ሹክቻ አለ እኮ። ትግራይ ላይ ያለ ሰው ስለ ትግራይ ካነሳ፣ አማራ ላይ ያለ ሰው ስለ አማራ ካነሳ፣ ሌላው ብሔር ደግሞ ይሄ ለራሱ እንትን ብሔርተኛ ብሎ ይለዋል። ቢሆን ግን መቆርቆር ያለበት እንደውም ለትግራዩ ኦሮሞ፣ ለትግራይ ለአማራው ትግሬው አማኝ፣ ከዛ በክርስቶስ ኢየሱስ መነጽር ሰዎችን አይተን ምንም እንትን ውስጥ ሳንገባ የተጠቃውን የወደቀውን ሕፃናትን ዳቦ ቢያበላ ምን ቢል ቢያለብስ በጎ ስራ። ወንጌል ማለት ይሄ ነው። ይህንን ባላደረግንበት ሚዲያ ባለው ባወራው ሁሉ ተነስተን እኛም ግደለው በለው ምታው ምንል ከሆነ ተሳስተናል። ማንን ነው የምናተርፈው ታዲያ? ፍጹም ሰው ከየት ነው የምናገኝ? ጻድቅ ሰው ከየት አግኝተን ነው የምናድነው? እንደዚህ ጨካኙን አረመኔን፣ የተጎዳውን፣ የወደቀውን፣ ሰው የጣለውን ማንሳት ካልቻልን ለፍጹም አልሞተም ክርስቶስ፣ ለጻድቅ አልሞተም። ገና ኃጢአተኞች ሆነን ሳለን ክርስቶስ ስለኛ ሞተ ነው የሚለው መጽሐፍ። አጋጣሚዎችን ወንጌል ለማድረስ የማንጠቀምባቸው ካልሆነ የከፋ ይሆናል። ከዚህ የተሻለ አጋጣሚ አናገኝም። ሊባኖስ ነው አንድ ጊዜ ጦርነት ጆርዳን or የሆነ ቦታ ላይ ተደረገና ሰዎች ሸሽተው ወደ ሊባኖስ መጡ። ወደ I think ቤሩትና ሊባኖስ አንድ ነው። እዛ ሲመጡ ክርስቲያኖቹ ምን እንዳደረጉ ታውቃላችሁ? ሙስሊም ናቸው ሰዎቹ። በቤታቸው እንግድነት እየተቀበሉ እየተከፋፈሉ ወስደው እግራቸውን እያጠቧቸው ያስተናግዷቸው ነበር። Look፣ አይምሯቸው ላይ ምን አይነት ለውጥ ሊያመጡ እንደሚችሉ። ያገኙትን አጋጣሚ ለወንጌል ስርጭት ነው የተጠቀሙት። ፈጽሞ ክርስቲያን የሙስሊምን እግር ያጥባል ተብሎ አይጠበቅም። እነሱም እንዲህም አይነት አጋጣሚ ይፈጠራል፣ ከቤታችን ተፈናቅለን እነሱ እጅ እንገባለን ብሎ አስበው አያውቁም። እነሱ ግን ከመጥላት፣ ከመናቅ፣ ከመጸየፍ ይልቅ ቤታቸው ተቀብለው እግራቸውን አጥበው በደንብ አድርገው ያስተናግዷቸው ነበር። ኢየሱስ ያድናል ብለህ ከነገርከው በላይ አንድ ቀን በችግሩ የደረስክለት እርሱ እድሜ ልኩን አይለቀውም፣ አይለቀውም። እድሜ ልኩን። በጎውን ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ እንዳለ መጽሐፍ more loud የሚሆነው፣ የሚጮኸው፣ more ሰዎቹ ላይ ሊጣበቅ የሚችለው ነገር በተግባር የሚገለጠው ነገር። So ቤተ ክርስቲያን ዓላማዋን ከዘነጋች እድሎች ሁሉ ያልፏታል። Crisis ሲፈጠር፣ ሀገር ውስጥ ችግር ሲፈጠር እኛ ሁሌም ንቁ ሆነን መጠበቅ ያለብን ኦ ወንጌል ለማድረስ በር አገኘ። የሆነ ሀገር ላይ የሆነ ጉዳት ደረሰ፣ የመጀመሪያ እጅ መዘርጋት የነበረባት ቤተክርስቲያን ናት። ይህን አጋጣሚ እንጠቀምበት ነው። ግለሰብ ነው አይደል? ባለፈው ቦረና ላይ ችግር ተፈጠረ ምናምን ሲባል አብነት ነው አንዱ እንደ ግለሰብ በርካታ gift መስጠት የቻለው ከተለያዩ ቅዱሳን የሚሄድ ቢሆንም ማለት ነው። አያችሁ፣ ቅርቡ እኛ ነን ከሌላው ሰው ይልቅ። ሌላው ዘሩን ብሔሩን ሊቆጥር ይችላል። እኛ ደግሞ ከነገድ ከቋንቋ ተዋጅተናል ካልን እኛ ነን ይህንን እድል ለመጠቀም ምቹ፣ ልባችንም የሚራራው እኛ ከሆነን ነው። አንድም ቤተ ክርስቲያን ግን እንደዚህ ያደረገች እንዲህ እንትን አለች የለም። ሰው በህቡ እየተደራጀ እየሄደ እየሰጠ ይመጣ ነበር። ግን መሆን ያለበት የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት council ወይም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንትን ላይ ለደረሰው ይህንን ለገሰች መባል ነበረበት። መኪና አልጠፋም። በየቸርቹ ፒካፖች አሉ። የተወሰኑ ነገሮች አስተባብሮ ከየቸርቹ ምናምን ጭኖ መሄድ ይቻል ነበር። Okay፣ ወልደ አራራ thank you። ወልደ አራራ ያው ነቀምት ላይ ያለ church ነው። One man leadership ነው። Of course ያደርጋል እንደዚህ አይነት ነገሮች ዱቄት ምናምን በመስጠትም ይታወቃል። So ግንባር ቀደም ነው መሆን ያለብን። ባለንበት ቦታ ላይ ችግር ሲፈጠር እኛ ነን መጀመሪያ መሆን ያለብን። መንግስት እንኳን ሊያይ የሚገባው ፊት የቤተ ክርስቲያንን ፊት የቤተ ክርስቲያንን እጅ መሆን አለበት። እንደገና መንግስት ነው እየመከረን መስመር እያስያዘን እየቀረጸን ያለው፣ እኛ ምሳሌ መሆን ሲገባን ማለት ነው። V8 ለመያዝ ነው ሹኩቻ፣ ወንበር አልለቅም እዚሁ ላይ ነክሼ እሞታለሁ እንጂ ምናምን እየተባለ ቀጣይ ትውልድ እንኳን ስፍራ እንዳይይዝ እንዳይነሳ እስከ መከላከል ደረጃ ድረስ። ምኑ ጋ ነው ክርስትናችን? ምኑ ጋ ነው መለወጣችን? ምኑ ጋ ነው የጌታን ፊት ማሳየታችን? እኔ ልታይ ካላልኩ በስተቀር እኔ በምንም ምክንያት መሞገት አይገባኝም። ቤተ ክርስቲያንን ስለቅ ራሴ አመልክቼ ነው የለቀቅኩት። የሚኬሲ በ head office ደረጃ በነበርኩበት ሰዓት ነው። እኛ አናሰናብትም ሲሉ በቃ እኔ እፈልጋለሁ በቃ ብዬ ወረቀት ማመልከቻ አስገብቼ ነው የወጣው። በ head office ደረጃ በአገልግሎት እረኝነት ስር በነበርኩበት ማለት ነው። ዘንድ ምንድን ነው ብትሉኝ፣ በቃ እኔ የሰው ፈቃድ ማገልገል አልፈልግም። የሰው ሀሳብ ማራመድ አልፈልግም። እግዚአብሔር የሚለኝን straight ተናግሬ ከወደደ የወደደኝ ከጠላኝ ይጥላኝ። Then እግዚአብሔር የራሴን አገልግሎት እፈልጋለሁ። እግዚአብሔር አለ ብዬ እግዚአብሔር ያለውን መናገር የምችልበት በሚል ነው። ለአስራ ምናምን ዓመታት ብቻዬን ነው በግሌ ነው ማገለግለው ዋጋ ምከፍል። የማንም payroll ላይ ፈርሜ አላውቅም። በየወሩ የምፈርመው payroll የለም። እግዚአብሔር ግን እያኖረኝ ነው። እኔ ምስክር ነኝ። እግዚአብሔር ማኖር እንደሚችል ያለ አንዳች payroll የትኛውም payroll ላይ ሳልፈርም እየኖርኩ እግዚአብሔር ይመስገን። በቀደም የጸሎት ጊዜ ነበረን። ቅዳሜ ዕለት ግማሽ ቀን እግዚአብሔር ሲናገር ነበር። ዘይት አልሸጥም፣ አላመቻምችም፣ ብር አልደራደርም ብለሃል። እግዚአብሔር በቀጥታ ሲናገር ነበር። የተወሰኑ እህቶች ሲከታተሉ ነበር፣ ሲሰሙ። ሰውየው ምንም ስለኔ አያውቅም። By the way የሆነ ወቅት ላይ ፓስፖርት ያወጣሁት ይሄ ሰውዬ የሆነ ቦታ ተገናኝተን ነው። እኔም እሱም ለቅሶ ቤት ላይ ጸልዩ ተብለን ስለ እኔ መልእክት ተናገር። እግዚአብሔር ሻንጣ ይዘህ ሩቅ ሀገር ስትሄድ ነው የማየው፣ ተዘጋጅ ይልሃል። ከአገልጋዮች ቡድን ውስጥ ወጥተሃል፣ ራስህን ለይተሃል። እግዚአብሔር ደግሞ በአገልግሎት እንዲህ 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 ያደርጋለሁ ይልሃል አለኝ። ቀድሞ ግን እግዚአብሔር ደጋግሞ አሁን አገልግሎት ብትጠራ ምንድን ነው የምታደርግ? በውስጤ ድንግጥ እል ነበር። በቀጥታ ሄጄ ፓስፖርት አወጣሁ። ሳልቆይ ሩዋንዳ ለ training እድል ሰጡኝ። አላሰብኩም፣ አላለምኩም፣ ምንም እንትኑም የለኝም። ቀጥታ ሄድኩኝ።
ያቺን ቅጽበት ነው ሰውየው ምንም እንትን አይልም፣ ቃልም ብዙም የለውም። እግዚአብሔር ያለውን ይናገራል። ስለ አገልግሎቴ በቀደም ሲናገር ነበር። አያውቅም እኔ ላስተምር ምን ልሁን ምናምን፣ ግን እንዲህ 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 ነው እንዲህ ነው ብሎ ሲናገር ነበር። ሌላም እህት ልሄድ 3 ቀን ሲቀረኝ መንገድ ላይ አግኝታኝ ረስታኛለች። የሆነ በወቅት አብረን ጸልየናል። ትዝ ካልኳት በኋላ ስማ አለችኝ። ወዲያው ኤርፖርት ላይ ሻንጣ ሲቀበሉ እና እንኳን ደህና መጣ ሲሉ ያለው አለች። ከነገ ወዲያ እሄዳለሁ ጸልይልኝ ብያት ነው የሄድኩት። ይቺ እህት ነይ እስቲ ብያት በቀደም መታ ነበር። በቀደም የነበረው ጸሎት ላይ እኔ ስለነበረ እኔ አገልግሎት ምንም አላወራሁት። በስልክ ደውዬ ነይ እስቲ ፕሮግራም አለን አብረን ጸልይ ብዬ ነው የጠራኋት። መሀል ላይ ጌታ ይናገረኛል ብላ ተነስታ ስጸልይ ነው። ዳቦ ስታከፋፍል ነው ማይ አለች። ሰሞኑን ስናደርገው የነበረውን አገልግሎት እሷ የምታውቀው ነገር የለም፣ ግን እንዲህ ስታደርግ እንደማየው በቀጣይም እንደዚህ የሚጠመቁ እንደዚህ የሚሆኑ ምናምን ሰዎች አለው እዚህ even ይኸው በኩንታል ላይ ያለው ምናምን ነገር ስትለኝ ነበር። እና ለምን እንደገባው አላውቅም። ወደዚህ ውስጥ እግዚአብሔር እንደዚህ ሲናገር ነበር ቀደምና እውነት ነው። ፍላጎቴ ይሄ ነው፣ need ኤ ይሄ ነው። ሰውን ሁለንተናዊ በሆነ አይነት መልኩ ማገልገል። እግዚአብሔር አሁን ሁለት ሰዎች ሰጥቶኛል ሰሞኑን ብቻ። አንዱ engineering business ም ላይ banker ነው፣ ባንክ ሰራተኛ። እኔ በእንደዚህ አይነት ነገር ላይ ነፃ ስልጠና ሰጥልሃለሁ። አንደኛው ትናንት electrical engineering ተምሮ ግን ሱቅ ከፍቶ የሚሰራ ሰውዬ ነው፣ በጌታ አይደለም። እንደዚህ አይነት ነገር እኔ ብሰራ ደስ ይለኛል፣ ማህበራዊ አገልግሎት መስጠት አለ እና በቃ እኔ ሶፍትዌር አጠቃቀም እንትን ላይ ምናምን ነገሮች ወጣቶች ላይ ስልክ የ40,000 ስልክ ይዘው ስልኩን ዝም ብለው ተሸክመው ነው የሚሄዱት። ለጥሪ ብቻ ነው የሚጠቀሙት። ወጣቱ በዚህ ነገር ላይ እንትን እንዲል እኔ free አገልግሎት እሰጥሃለሁ። በጣም አሪፍ። አሁን የስልጠና ጊዜ ይዞ ለወጣቱ freely መስጠት ነው የሚቀጥለው ነገር ማለት ነው። ሰው ሲለወጥ ከማየት የበለጠ ደስታ የለም፣ መንፈሳዊም በስጋዊም በሉ። ሰውን ከተጨቆነበት፣ ሰውን ከወረደበት፣ ሰውን ከወደቀበት ማንሳትን የሚያክል ነገር የለም። እኛ መስራት ሲገባን ግለሰቦች እየሰሩ ነው። እነ መቄዶንያ፣ ጌርጌሴኖን ምናምን። አሁን እንግዲህ ምናልባት የጠቅላይ ሚኒስትር ኃይለማርያም ባለቤት እንዲህ አይነት ነገር አላት ሰምቻለሁ። አባዱላ ልጁ ኦቲዝም ታማሚ ስለሆነች አሁን ዲቦራ በሚል ደግሞ ጀምሯል። የለንም እንደ ግለሰብም ሲባል ብዙ እየሰራን አይደለም። Selfish ነቱ ነው የሚያጠቃን። መዳን በእምነት ነው የሚል አስተምሮ ስለያዘ እንደዚህ አይምሯችንን ብናሰፋው satisfaction አለው፣ ደስታ አለው፣ እረፍት አለው። በቀደም ስለ አገልጋዮች አንስቼ ነበረ ሳወራ የዛሬ ሳምንት። የድሮ ዋጋ የከፈሉ በባልጩት የተላጩ አገልጋዮች ዛሬ ኮቱ ነጥቶ ላብ በላብ ሆኖ ሳይ አዝናለሁ። ስለ አንዲት እህት እግዚአብሔር ይባርካት immediately 12,000 ብር ከዚህ ስወጣ ዘግቼ 12,000 ወዲያው text ላከች። ቀደም ያልካቸው ያነሳቸውን አገልጋዮች ሁለት ሰው ከቻለ ስጥልኝ። እንግዲህ ወደ አይምሮ የመጣ ወንጌላዊ ቦካ የሚባሉ አሉ። ፊንጫ ከተማ ላይ ያው ማዘርንም ላደርስ ክፍለ ሀገር ስለሚሄድ እዛ ያሉትን ገጠር ያሉትን ለምን ትናል በሚል እና ሌላ ደግሞ አባ ካሳ ናቸው አንድ ሰው አሉ። ሁለቱ ነው። ሁለቱ ማለት በደርግ ጊዜ ይሄ በጠርሙስ ነው የላጯቸው። ሲስተርን ደውዬ ስጠይቅ ወንጌላዊ ቦካ የሚባሉ ሰውዬ እንግዲህ ሙሉ ወንጌል መስራች ናቸው እዛ አንድ ከተማ ላይ እና ኧረ በጣም ጀግና ናቸው፣ ባለፈው ለቅሶ ላይ እሳቸው ናቸው ያገለገሉት ብላለች። ይህን ያክልም እንትን ሄደው ማለት ነው።
እነዚህ የከፈሉበትን ዋጋ ነው እኛ እያደበዘዝን ያለ ነው። አባባ ደረጀ የሚባሉ ሰውዬ አሉ። በቃ ኢየሱስን ተዉ ተብሎ ተቀጥቅጠው ተደብድበው በደረቅ በጠርሙስ እኮ ነው አይደለም፣ በጠርሙስ ልንላጭ ፖሊስ በክፉ ዓይን አይቶ ቢያስጠነቅቀን ሽንት በሽንት ነው የምንሆነው በዚህ ዘመን። እንደዛ ተላጭተው ያንን ጊዜ የደርግን ጊዜ አልፈው ደርግ ሲወድቅ እኔ አባባ ደረጀ የሚባሉ ሰውዬ ቅመማ ቅመም ነው ሱቃቸው ውስጥ ያለው። የሚገርመው በሰልፍ ነው ሰው የሚገዛቸው። ከሱቅ ውስጥ እንደ ሳሎን ገባ ብላችሁ ውስጥ ስትገቡ ለአንዱ ይጸለያል፣ አንዱ ይመከራል፣ አንዱ ደህንነት ይማራል። ቤታቸውን እኮ ሰጥተው ነው። እግዚአብሔር ግን ጥቂቷን የሱቅ እንትናቸውን ባርኮላቸው በሰልፍ ነው ሰው የሚገዛቸው እና የድሮ ጴንጤ ተብሎ አሕዛብ ያውቋቸዋል። አባባ ደረጀ ከተባለ አንድ ወቅት ለ interview ሁሉ አስቤ ፈልጌያቸው ነበረ። በኋላ በኋላ ነው ዘግይቶ ስልክ ያገኘሁት። ራቁታቸውን ገበያ ውስጥ የሄዱ አሉ። ምስክር መጽሔት ላይ ወጥቶ ነበር። ስሟ ጠፋብኝ። አንዲት ሴት ራቁቷን ልብሷን አውልቀዋት ገበያ ውስጥ ዙሪ ያሏት። ለጌታዬ አረገዋለሁ አለች። በቃ አልክድም፣ መዞር ካለብኝ ግን እዞራለሁ። ራቁቷን ሊሙ ወደሚባል ወለጋ ውስጥ ገበያ ውስጥ እንድትዞር ተደርጋለች። ደርግ ከወደቀ በኋላ ምስክር መጽሔት ላይ ወጥቶ ነበር። ተመልከቱ፣ ስለ ጌታ ያላቸውን አይደለም ክብራቸውን፣ ማንነታቸውን sacrifice ያደርጉ ነበር። ራቁት እብድ ነው ራቁት የሚሄድ እንጂ ጤነኛ ሰው ራቁቱን አይሄድም። አንዳንድ እብዶች አይታችኋል ወይ? ሴት እብድ ወይ ወንድ እርቃናቸውን ገላቸውን እያሳዩ ይሄዳሉ። ይቺ ሴት አብዳለች ማለት ነው ለክርስቶስ። ባለ አእምሮም ብንሆን እብዶችም ብንሆን እንዳለው ጳውሎስ totally በቃ ለጌታዬ እብድ ነኝ ነው። ራቁቷን ራቁቷን እናቷ እንደወለደቻት እንትኑን ባገኝ ቪዲዮን ሰራለሁ ወደፊት ወይ ትረካውንም ቢሆን መጽሔቱን ማግኘት ከቻልኩ። So ለወንጌል ያላቸው ቦታ፣ ለወንጌል ያላቸው ስፍራ አያችሁ፣ ክርስቶስ በመስቀል ላይ የሰራው ስራ አልቀለለባቸውም። በህይወታቸው ላይ ተተክሎ ስለነበር ዋጋ ለከፈለልኝማ ጌታ ዋጋ ብከፍል ያንስበታል እያሉ ነው ራሳቸውን ሲሰጡ ነበር። በኮሚኒስት ዘመን በተመሳሳይ ዘመን ነው እንግዲህ ኮሪያዊ ፓስተር ነው። ምዕመናኑን ኮሪያዊ or ቻይና አሳልፈህ ስጥ ሲባል አልሰጥም አልሰጥም፣ ከፈለጋችሁ እኔ እንደፈለጋችሁ አድርጉ እንጂ የምዕመናንን ስም አልሰጥም። Finally ምላሱን የቆረጡት እንደዛ ነገር ነው። እረኛ ስለ በጎቹ ያስባል፣ ያዝናል፣ ይራራል፣ ራሱን ይሰጣል። ዛሬ እረኛ አለ ወይ ራሱን እንደዚህ ለበጎቹ የሚሰጥ? እግዚአብሔር ነው የሚያውቀው። ኮሮና መጣ ሲባል ጓዳን የገባው ሰው ሁሉ ቤተ ክርስቲያን ተዘግቶ ለምዕመን ማሰብ ሲገባ ማመቻቸት፣ እንዴት እናገኛቸው፣ እንዴት እናገልግላቸው መታሰብ ሲገባ መንግስት ለህዝቡ ህዝቡን እንዴት ማግኘት እንዳለበት ፕሮግራም ሰርቶ ሲጨርስ የእኛዎቹ ግን ቴሌቪዥን የመንግስት ቴሌቪዥን ላይ ቀርበው እጃችሁን በሳሙና ታጠቡ ብለው ነው የተገለጡት። ማስታወቂያ ሰርተው በትነው ማለት ነው። ስለ እኔ መጥፋት ስለ እኔ መውደቅ ሳይገደው 2 ሳምንት ሳይሆነው ደግሞ አገልጋዮች ቤተሰቦች ተቸገሩና ባካችሁ በዚህ account አስገቡ መባችሁን አስራታችሁ። በዚህ መሀል እኮ መባ አስራት ሌላው ይበላል በሚል ባንክ ውስጥ እኮ ያገር ብር ነው ያለው። እኔን ካልመገበኝ ለእኔ ካላሰበ የእኔን ብር ቢበላ ምን ዋጋ አለው? Wow! አሁንም ዱላ መምጣቱ አይቀርም። ዱላ የመጣ ቀን አሁንም አዳራሽ ይቆለፋል።
መንጋው ይበተናል። ለምን? በደቀ መዝሙርነት የያዝነው ሰው የለም። በቤት ለቤት ሰው አልተያዘም። በመጽሐፍ ቅዱስ ጥናት ሰው አልተያዘም። ሮብና እሁድ በሚኖር ፕሮግራም መባና አስራት ለመሰብሰቢያ የቤት ኪራይዋ እንዳትቀር የሚደረግ ፕሮግራም ነው ያለ እንጂ ሰው ላይ ያተኮረ አይደለም። ሰውን ብናደራጀው፣ ሰውን ብናያይዘው፣ ሰው በተለያየ አይነት መልኩ ቢያያዝ ነገ ላይ ምንም አይሆንም። የጥንቷ ቤተ ክርስቲያን አዳራሽ አልነበራትም። በቤት ለቤት የተሳሰረ ነው። በማህበራዊ ነገር ተሳስረዋል፣ በመንፈሳዊ ነገር ተሳስረዋል። የሀገር ቄሳር ተነስቷል። አንድም ቄሳር ሊያጠፋት አልቻለም ቤተ ክርስቲያን። ለምን? አያገኛቸውም። አዳራሽ ግን ቀላል ነው። አንድ ጥበቃ ልቃችሁ አፈፍ አድርጋችሁ ጭናችሁ ይዛችሁ መሄድ ትችላላችሁ፣ ወይ መበተን ትችላላችሁ። መጥቶ አፍርሶላችሁ ይሄዳል ገነጣጥሎ። በቤት ለቤት የተዋቀረ ሲሆን ግን የትኛውም የገሃነም ደጅ ሊንጠው አይችልም። ኢየሱስ ይህንን ያለው፣ ቤተ ክርስቲያኔን እሰራለሁ የገሃነምም ደጆች አይችሏትም። እድር አይደለም፣ የሆነ ጉባኤ ሊመሰረት አይደለም የመጣው፣ ቤተ ክርስቲያኔን ያለው። ቤተ ክርስቲያን ማለት ደግሞ በክርስቶስ ኢየሱስ አምነው የዳኑ ሰዎች ስብስብ ማለት ነው። ስለዚህ ከመንፈሳዊው ባሻገር ሐዋርያትን ስናይ የሐዋርያት ሥራ ምዕራፍ 20 ላይ ጳውሎስ በእስያ ያሉትን አብያተ ክርስቲያናት ሽማግሌዎች ሰብስቦ ሲመክራቸው መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ምን በሉ ተጠንቀቁ ብሎ ይላል። በዚህ ውስጥ የመጨረሻ ንግግሩ አደራው ምን ነበረ? ጌታ አደራ ብሎናል ድሆችን። ስለዚህ ይህንን የጌታን አደራ ባካችሁን አትተዉ ነበር፣ አትተዉ ነበር። ስለዚህ እንደ ቤተ ክርስቲያን በቤተ ክርስቲያን ውስጥ በርካታ ችግረኞች አሉ። የሌላው እርዳታ የሚያስፈልጋቸው መበለቶች፣ መበለት ማለት ባል የሞተባቸው ማለት orphan፣ እነዚህ ደግሞ ልጆች ወላጅ የሞተባቸው ልጆች አሳዳጊ የሌላቸው፣ ወንድማችን ያዕቆብ የጠቀሰው እውነተኛ ሕያው አምልኮ ምን አይነት ነው አለ። ባል የሌላቸውን ባልቴቶችን እንደገና ደግሞ ወላጅ የሌላቸው ልጆችን መጠየቅ ነው፣ መጎብኘት ነው ብሎ ይላል። የሉም እነዚህ ሰዎች ቤተክርስቲያን ውስጥ። ለእነኚህ ሰዎች እቅድ ይታቀዳል። ለእነኚህ ሰዎች fundraise ይደረጋል። እነኚህ ሰዎች በየጊዜው የሚረዱበት መንገድ ይደረጋል። የለም። በቃ ከለበሰ ከሞቀው ከቢጤው ጋር ትልቅ ካፌ ገብቶ ምሳ ከበላ enjoy ካረገ ሌላ አይታሰብም። ድሃው church ውስጥ እየበረደው የተንቀጠቀጠ ቡጭቅጫቂ ሸሚዝ ለብሶ እሱ ግን ከሸሚዝ ሸሚዝ የቱርክ ነው የጣሊያን ነው እያለ ይመርጣል። ሸራ የሚተኙበት መጠለያ የሌላቸው እያሉ እሱ ሚሊዮን መኪና ይዛል። አያችሁ፣ አሁን focus ልናደርግ የሚገባባቸው ነገሮች አሉ። ከመንፈሳዊው ባሻገር ማህበራዊውም ነገር ላይ በቤተ ክርስቲያን ደረጃ በመጀመሪያ በውስጥ መሰራት አለበት። በውስጥ ያገኘነው ልምድ ነው ወደ ውጭ እንድንሄድ የሚያደርግ። ለወንጌል ስርጭትስ ሲታቀድ ይሄን ያክል ሰው በዚህ ዓመት ማምጣት አለብን ስንል መንገድ ላይ ወጥተን ማይክራፎን ይዘን ኢየሱስ ያድናል እያልን በመጮህ ነው የሚመጡት ወይስ ይሄን ያክል ጎዳና ላይ ያሉ ልጆችን እንድረስ ተብሎ ሲታቀድ የምሳ ግብዣ ማድረግ ይቻላል? በምሳ ግብዣው ላይ እነኚህን ወጣቶች መድረስ ይቻላል። ባለፈው ነግሬያቸዋለሁ። ስፖርት አስመልክቶ አንድ 50 የሚሆኑ 2 ቀን training እንዲሰሩ ተደርጎ አንዱን የምሳ ቀን ተደረገ። የዛን ዕለት ላይ ትንሽ ቃል share አረኳቸው። ምክር ተብሎ ነው፣ ቃል አይደለም፣ በቀጥታ አይደለም፣ ነገሩ መንፈሳዊ ስላልሆነ። ከዛ ውስጥ ሁለቱ ተገኙ። ከዛ 10 ሆነዋል። አሁን እነሱን ደግሞ የባጃጅ የመኪና መንጃ ፈቃድ እንትን እንዲባልላቸው እዛው ያሉ ወገኖች ድሮ ኳስ ተጫዋች የነበሩ ክርስቲያን ወንድሞች አስተባብረዋል። የጸሎት ጊዜ ይዘው እየጸለዩ ነው። አርብ ዕለት council ሄጄ አልደረስኩም፣ እንዳገለግላቸው እነሱ ጋር ደግሞ ጠርቶኝ ነበር። ይሄኛው team አሁን መንጃ ፈቃድ ሊያወጣላቸው then እንዴት ይሁን እኔ area ላይ ስለሆኑ ልጆቹ በእኔ በኩል አሁን ባለፈው ወረዳው ላይ መስራቴ ለዚህ ይጠቅማል።
የሚያስፈልግን ነገር እንጽፍላለን እንረዳለን ስላሉ ደብዳቤ ለመንጃ ፍቃድ ትምህርት ቤት ይጽፉልኛል። እኔ ደግሞ half ነው የምጠይቀው፣ ትምህርት ቤቱ half scholar sponsor እንዲያደርግ። እነኚህ ወገኖች half ኡን ካመጡ በ half እነኚህ ቀንደኛ ዱርዬዎች ናቸው። መንጃ ፍቃድ ይዞ ባጃጅ ያዘ ማለት ችግር ቀለለ ማለት ነው። Then እግዚአብሔር በስራ ላይ ቅድም ያልኳችሁ ትንቢት ብዙ ወጣቶች ሲጠመቁ ምናምን የተባለው already መንገድ ላይ ነው። የሚቀረኝ ነገር ቢሮ ነው። ቢሮ እንትን ካልኩኝ የሀገር ሰው ታያላችሁ፣ የሀገር ወጣት then እንደዚህ አይነት አካሄድ ለምን አንሄድ? ለምንድን ነው mic ይዞ የሚጮሁት እኮ ልጆች እኮ ቸግሯቸው እኮ ነው። ለነገሩ ቤተክርስቲያን እንዲህ አይነት ነገር አታደርግም። በቃ በራሳቸው ቀናት ተነሳስተው ወጥተው በለመዱት መልኩ ይናገራሉ። ምን ያርጉ? መንገድ አጡ። ስለዚህ እንደዚህ አይነት ነገሮችን ብናስብ፣ ሰፈር ውስጥ ያለ አንድ ሶስት ችግረኛ እስቲ ልጎብኝ ብለን ብንይዝ፣ ሁለት ሶስት ችግረኛ ሄደን ብንጎበኝ ለጌታ ራሳቸውን ይሰጣሉ። ማፍጠሪያ የሌለው ሙስሊም ወንድም ቤተሰብ እኮ አሉ እኮ፣ ሄደን ብናያቸው የሆነችን እስቲ ለእንትን ብንል አንድ ነገር በር ነው። ስለዚህ ስትራቴጂያችን ሳይቀር መቀየር አለበት። ያድናል ያድናል ብቻ ጩኸት ሳይሆን holistic በሆነ መልኩ የሆነ ክልል ላይ የሆነ ነገር ሊፈጠር እስቲ የሆነ አገር ላይ የ mission ዘመቻ አድርጎ መሄድ ይቻላል እኮ። የሆነ group ሆኖ የሆነ ሀገር ላይ ህፃናትን የሚጎበኝ። የሀረር ሜሱ የሚባል አንድ ጊዜ crusade አዘጋጅተን ሳምንት ነበርኩ እዛ፣ ቀድሜ ነው የሄድኩት። መንገድ ላይ ያሉ ህፃናት የአገር ናቸው። አገር እኔ እዚህ ህፃናት ምናምን የሚሉ እዛ ሂደው ለምን እንደማይሰሩ አላውቅም። መንገድ ላይ ሳንቲም ይለምኗቸዋል። አሁን እዛ ላይ ያሉትን ህፃናት የሆነ ነገር ተደርጎ ልብስ ተዘጋጅቶ ምናምን አልባሳት ይዞ ሄዶ gift ቢሰጥና ወንጌል ቢነገር ቀላል ነው። እዛ ጋር የሚመጡ ካሉ እዛ ላለችው ቤተክርስቲያን ሰጥቶ መመለስ ይቻላል። እንደዚህ wiseful የሆነ አይነት ነገሮችን ስለማንከተል በብዙ መልኩ ተለይተን ጩኸታሞች እንትኖች ምናምን ተብለን ነው የምንታወቀው። እግዚአብሔር አምላክ ይርዳን። እንግዲህ holistic መሆን አለበት፣ ሁለንተናዊ መሆን አለበት የቤተ ክርስቲያን የወንጌል ተልእኮ የሚለውን ነው ጠንከር አድርጌ እያወራው ያለሁት። እስካሁን በትዕግስት ስለሰማችሁን እግዚአብሔር አምላክ አብዝቶ ይባርካችሁ።